አዲስ አበባ የመኖሪያ ህንፃዎች ከመኖሪያነት በዘለለ የከተማውን እድገት ታሳቢ ባደረገ መልኩ እንደሚገነቡ ከንቲባ አዳነች አቤቤ ተናገሩ። ኢትዮጵያን ለቀጣዩ ትውልድ ከነ ሙሉ ክብሯ ለማሻገር የአድዋ ድል እሴቶችን በተግባር ልንጠቀማቸው እንደሚገባ ተገለጸ። አሜሪካ ለጋዛ የመጀመሪያውን ሰብአዊ እርዳታ ከ30 ሺህ በላይ ምግቦችን በፓራሹት ከአየር ላይ ማቅረቧን አስታወቀች። እንዴት ውላችኋል የተከበራችሁ ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች እንድትከታተሉ እንጋብዛለን። መታሰቢያ ደረጀ ነኝ። ጠቅላይ ሚኒስትር አብይ አህመድ በኬንያና ታንዛኒያ ያደረጉትን ይፋዊ ጉብኝት አጠናቀው ወደ ኢትዮጵያ ተመልሰዋል። ጠቅላይ ሚኒስትሩ በሀገራቱ በነበራቸው ቆይታ የጋራ ጉዳዮችን በሚያጠናክሩና በተለያዩ ጉዳዮች ላይ ውይይት አድርገዋል። ጠቅላይ ሚኒስትር አብይ አህመድ በታንዛኒያ የነበራቸው ቆይታን ደግሞ ምን ይመስላል የሚለውን በተንቀሳቃሽ ምስል አዲስ አበባ ውስጥ የሚገነቡ የመኖሪያ ህንፃዎች ከመኖሪያነት በዘለለ የከተማውን እድገት ታሳቢ ባደረገ መልኩ እንደሚገነቡ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ የአዲስ አበባ ከተማ አስተዳደር ከሚድሮክ ኢንቨስትመንት ግሩፕ ጋር በመተባበር በልደታ ክፍለ ከተማ ለሚያስገነባው የባለ 9 ወለል መኖሪያ ህንፃ ግንባታ የመሰረት ድንጋይ አስቀምጠዋል። መለስ አምዴ።
የአዲስ አበባ ከተማ አስተዳደር ከሚድሮክ ኢንቨስትመንት ግሩፕ ጋር በመተባበር በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ ነዋሪዎችና ለልማት ተነሺዎች የሚሆን የመኖሪያ ህንፃ ግንባታ በልደታ ክፍለ ከተማ አስጀምሯል።
የመኖሪያ ህንፃዎቹ በአጭር ጊዜ ውስጥ ግንባታቸው የሚጠናቀቅ ሲሆን ለአድዋ መታሰቢያ ሙዚየም ግንባታ በልማት የተነሱ ነዋሪዎችን ጨምሮ በዝቅተኛ የኑሮ ደረጃ ውስጥ የሚገኙትን ተጠቃሚ ያደርጋል ተብሏል። ከከተማ አስተዳደሩ ጋር በመሆን የመኖሪያ ህንፃውን የሚገነባው ሚድሮክ ኢንቨስትመንት ግሩፕ ሲሆን ድርጅቱ ማህበራዊ ኃላፊነቱን ለመወጣት አዲስ አበባን ጨምሮ በሀገር አቀፍ ደረጃ የተለያዩ የልማት ስራዎችን እያከናወነ ይገኛል ተብሏል።
ከክብርት ከንቲባችን ጋር በመመገቢያ ጣቢያ የጀመርነው የበጎ ስራ ወደ ክልልም ወጥቶ ብዙ ስራ እየሰራን ነው። አሁን የምንሰራው ስራ ሰው ተኮር ነው፣ ድሃን የሚረዳ ነው። ስለዚህ በእኛ በኩል በአደረጃጀታችንም ጭምር የማህበራዊ ኃላፊነት department መስርተን ከምናገኘው ትርፍ 10%ውን ለበጎ አድራጎት እንዲሆን ስለወሰንን በጀት እየያዝን የተለያዩ በጎ አድራጎት ስራዎች እንሰራለን። ስለዚህ ክብርት ከንቲባችን ይሄ በዚህ ዓመት የሚያልቅ አይደለም። ስለዚህ በየዓመቱ በጋራ በጀት እየያዝን የተለያዩ ለህብረተሰብ ተኮር የሆኑ ስራዎችን እንሰራለን። ከዚህ በፊት 50 መኖሪያ ቤት ያካተተ ህንፃ አሰርተን አስረክበናል። የአሁኑ ግን የተለየ ነው። በ partnership ነው። ከአዲስ አበባ መስተዳደር ጋር በጋራ ሆነን ተከፋፍለን የምንሰራው ስራ ነው።
ለህንፃ ግንባታው የመሰረተ ድንጋይ ያስቀመጡት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የከተማ አስተዳደሩ የዜጎችን የልማት ጥያቄ ለመመለስና በዝቅተኛ የኑሮ ደረጃ ውስጥ የሚገኙ ዜጎችን ተጠቃሚ ለማድረግ በሚሰራቸው ስራዎች የሚድሮክ ኢንቨስትመንት ግሩፕ ድርሻ ከፍተኛ መሆኑን ተናግረዋል።
ሚድሮክ ኢንቨስትመንት ግሩፕ አዲስ አበባ ላይ ግን በርካታ የሚባል ብቻ የሚገልጸው ሳይሆን በሸገር ዳቦ የጀመረ አሁን ደግሞ በተለያዩ ክፍለ ከተሞች የምገባ ማዕከላትን 3 ቁጥር ደርሷል። ከሚድሮክ ብቻ ጋራ የሰራ ነው። እዚህ ልደታ ክፍለ ከተማ ስንመጣ ከምገባ ማዕከል በተጨማሪ እዚህ ከጀርባችን የምታዩት ሁለቱ ህንፃዎች፣ ከዚህ በፊት ደግሞ ከኦቪድ ጋር የሰራነውን አንደኛውን ህንፃ ዛሬ ደግሞ ሁለት እንጨምርበታለን ማለት ነው። በፍጥነት ለማህበረሰባችን በመድረስ በኩል ጉልበት ሆነውናል። ለህብረተሰባችንም የኑሮ ጫና ለማቃለል እንድንችል ጥንካሬ ሆነውናልና የኛውን በትብብር የምንገነባው ነው።
የመኖሪያ ቤቶቹ ግንባታ የልማት ተነሺዎችንና በዝቅተኛ የኑሮ ደረጃ ውስጥ የሚገኙ ዜጎችን ተጠቃሚ የሚያደርግ ብቻም ሳይሆን የከተማዋን እድገት ታሳቢ ያደረገ ልማት መሆኑንም ከንቲባዋ ጠቁመዋል።
ከተማውንም እያዘመነ የሰውንም ህይወት ሊያዘምን የሚችል የመኖሪያ ቤት እየገነባን ነው። ዛሬ ከተጀመሩት ህንፃዎች ጋራ ዛሬ የምንሰራው ከ300 በላይ ነው የሚሆኑት። ከ300 በላይ የሚሆኑ መኖሪያ ቤቶችን ለነዋሪዎቻችን እናቀርባለን ማለት ነው። በዚህ እጅግ በጣም ደስተኞች ነን። የምንሰራው የልማት ስራ ሁሉ የሰውን ህይወት ካልቀየረ፣ ለሰው አዲስ ተስፋን ይዞ ካልመጣ፣ አብሮ ካላዘመነ ከተማ ብቻውን በህንፃና በመንገድ ብቻ ሊዘምን አይችልም። አብረን መዘመን አለብን። ከተማ መዘመን አለበት። ተወዳዳሪ መሆን አለበት። ምንም ጥያቄ የለውም። ሁላችንም ከተማችን ጽዱ፣ ውብ እንድትሆን እንፈልጋለን። ግን የሰውን ህይወትን ጭምር ነው አብረን እንደዛ ማስዋብ አለብን የምንለው እንጂ እንደ ከዚህ በፊቱ ከመሀል እያነሳን ወደ ዳር እየወረወርን የህንፃ ግንባታ ብቻ ትኩረት አድርገን የምንሰራበት አሰራር ለውጡ ካስቀረልን አሰራር ውስጥ አንዱ ነውና ይሄንን በፍጹም አናደርግም። ህዝቡም ደግሞ ልማቱ የኔ ነው ብሎ ራሱ ባለቤት ሆኖበት የሚተባበርበት መሆን አለበት። ከስር የተለያዩ ቦታዎች ስንሰራ ለሱቅ ጭምር የሚሆኑ ሰው ነግዶ ተሯሩጦ የሚበላበት ከተማ ስለሆነ ያንንም ህይወት በማያሳጣ መንገድ ነው ዲዛይን እያደረግን ያለ ነው።
ለመኖሪያ ህንፃዎቹ ሁሉም አይነት መሰረተ ልማቶች ተሟልቶላቸው ግንባታቸው በአጭር ጊዜ ውስጥ ተጠናቀው ለነዋሪዎቹ ተላልፎ ይሰጣሉ ተብሏል።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል።
ለኢኮኖሚያችን የመግባቢያ ቋንቋ፣ በፈለጉን ጊዜና ቦታ ሁሉ የምንገኝ፣ ዳር ድንበር የማይገድበን፣ መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናዎቻችን እንደቀጠሉ ናቸው። የአዲስ አበባ ከተማና የድሬዳዋ ከተሞች በተለያዩ መስኮች በትብብር ለመስራት የሚያስችላቸውን የእህትማማችነት ስምምነት ተፈራረሙ። በድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር የተመራ የከተማ አስተዳደሩ ካቢኔና አመራር ቡድን ከአዲስ አበባ ከተማ የልምድ ልውውጥ ለማድረግና በተለያዩ መስኮች በትብብር መስራት በሚቻልበት ሁኔታ ላይ ተወያይቷል። የዘገበው አዲስ ሚዲያ ኔትወርክ ነው። ተስፋዬ ጫኔ ያቀርበዋል።
አዲስ አበባና ድሬዳዋ ከተሞች በተቀራረበ ዕድሜ ላይ የሚገኙ በርካታ የሚያመሳስሏቸው ገጽታዎች እንዲሁም ተግዳሮቶች ያሏቸው ከተሞች ናቸው። ካለፉት 5 ዓመታት ወዲህ በገጽታዋ እንዲሁም ሕዝብን ተጠቃሚ በሚያደርጉ በማህበራዊና ኢኮኖሚያዊ ዘርፎች ከፍተኛ ለውጥ እያስመዘገበች ያለችው አዲስ አበባ በርካታ ልምዶችን ታካፍለናለች፣ በበርካታ መስኮችም አብረን ለመስራት እንችላለን ሲሉ በድሬዳዋ ከተማ ከንቲባ አቶ ከድር ጁሃር የተመራ የከተማ አስተዳደሩ ካቢኔና ከፍተኛ አመራር ልዑክ ከአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና ካቢኔያቸው ጋር ተወያይቷል። የሀገራችን ከተሞች ወደ ውጭ ሄደው ከውጭ ከተሞች ጋር ልምድ መውሰድ ነው የተለመደው። ነገር ግን በበርካታ መስኮች በርካታ ልማቶችን ውጤታማ እያደረገች ካለችው አዲስ አበባ ብዙ ነገሮችን መማር እንችላለን ሲሉ ከንቲባ ከድር ጁሃር ተናግረዋል።
ፈርቀዳጅ የሆነው የአዲስ አበባ ከተማ የሁሉም capital city ም ስለሆነ፣ ሁለተኛ የፌዴራል ከተማ ነው። ሶስተኛ ደግሞ ድሬዳዋ አስተዳደርም የፌዴራል ከተማም ስለሆነ ሁለቱ በጋራ የሚያስተሳስረን ነገርም ስላለ ትልልቅ ፕሮጀክቶች በተለይ እንስት እህታችን ፈርቀዳጅም ከመሆኗም አንጻር ብዙ ልማቶች፣ ለውጦች እየመጡ ያሉበት፣ በተለይ በተለያዩ ስራ ኃላፊነት ላይ ካለው ቆራጥነት አመራር አንጻር እንዴት ስትመራ እንደነበረም ሁላችንም እናውቃለን። እንዴት ከተማውን አንድ እርምጃ ወደፊት እንድታስረምድ ያለውን ነገር ላይ በጣም appreciate አድርገን ነው እኛ ምንድን ነው እስቲ እንደ ድሬዳዋም ከዛ ልንቀስም የምንችለው የሚለው ነገር ላይ አንዱ የመጣ ነው።
በማይታመን መልኩ በአጭር ጊዜ ፕሮጀክቶችን ማጠናቀቅ፣ አዲስ አበባን ውብ ጽዱ የማድረግ ተግባር፣ የምገባ መርሃ ግብሮችና የመሳሰሉ ሰው ተኮር ፕሮጀክቶች ላይም የድሬዳዋ ከተማ አመራር ልምድ መቅሰም እንደሚፈልግ ነው ከንቲባ ከድር የተናገሩት። አዲስ አበባ በዙሪያ ያሉ አርሶ አደሮችን በጋራ አስተሳስራ የማልማት ተግባሯ ዙሪያም ልምድ መውሰድ እንደሚፈልጉ ተናግረዋል። ከንቲባው ከተሞችን ለማልማትና ሕዝብን ለማሳደግ በጋራ መስራት አስፈላጊ ነው ያሉት ከንቲባ አዳነች አቤቤ የኢትዮጵያ ከተሞች ብዙ የሚማሩትና አብረው ማደግ የሚችሉበት ብዙ እድል አለ ሲሉ ተደምጠዋል።
ከተሞቻችንን ለማልማት ህዝባችንን በትጋትና በታማኝነት ለማገልገል አብረን መስራት በጣም ያስፈልጋል። አብሮ መስራት፣ አቅምን ማስተባበር፣ መቀናጀት፣ ልምድ መለዋወጥ፣ መበረታታት፣ በምንችለው ሁሉ መደጋገፍ እጅግ በጣም አስፈላጊ ነው። ባህር ተሻግረን ከበርካታ ሌሎች ሀገሮች ከተሞች ጋራ ትብብርን እና ጉድኝትን እንፈጥራለን። እርስ በርሳችን እንደዚህ አይነት ልምዶች ግን ጠንከር ያሉ ናቸው ማለት አይቻልም። የኢትዮጵያ ከተሞች ብዙ የሚማማሩት አብረው ሊያድጉና ሊያለሙ ሕዝብን ሊያገለግሉ የሚችሉበት ልምዶች አሏቸው። ወደ ድሬዳዋ ወደ ሌሎች ከተሞች ብንሄድ ለአዲስ አበባ የሚጠቅም ብዙ ልምድ መቅሰም ይቻላል። ከአዲስ አበባም ደግሞ ብዙ መማር ይቻላል።
የአዲስ አበባ ከተማ አስተዳደር ለድሬዳዋ ከተማ የሚጠቅም ማንኛውንም ልምድ ይጋራል፣ ድጋፍም ያደርጋል ያሉት ከንቲባ አዳነች አቤቤ የጋራ እቅዶችን ለማሳካት የሚያስችሉ ስትራቴጂዎችና ታክቲኮችን ተከትለን በትብብር እንሰራለን ብለዋል።
ከአዲስ አበባ የምትፈልጉትን ለድሬዳዋ የሚጠቅምና የሚስማማውን ማንኛውንም ልምድ ከእናንተ ጋራ ሆነን ድሬዳዋ ላይ እንዲተገበር የምንችለው ሁሉ ትብብር ለማድረግ እንደ ከተማ አስተዳደሩ በጣም ዝግጁ ነን። የካቢኔ አባላት በጣም ደስተኞች ናቸው። እነኝህን ትብብሮች ማድረግ አለብን ብለን የምናስበው መጀመሪያ የህዝብ ለህዝብ ግንኙነትን ማጠናከር ነው። በምንሰራቸው የመንግስታዊ ስራዎች የተቀመሩ ልምዶችን ማስፋት ነው። የበለጠ ደግሞ መተባበርና በቅንጅት ሊሰሩ የሚችሉ የጋራ ግቦችን ለማሳካት የሚያስችሉንን ስትራቴጂዎችና ታክቲኮችን ተከትለን አብረን በትብብር መስራት የሚገባንን መስራት ነው የሚሆነው።
በአዲስ አበባ ከተማ ሁለንተናዊ ስትራቴጂክ የልማት ግቦችና አፈጻጸሞች ዙሪያ ለልዑካን ቡድኑ ገለጻ የተደረገ ሲሆን በአዲስ አበባ ከተማ የተከናወኑ የልማት አርአያ የሚሆኑ መሆናቸውን የድሬዳዋ ከተማ አመራሮች ተናግረዋል። አዲስ አበባ ከተማና ድሬዳዋ ከተማ በተለያዩ መስኮች በትብብር ለመስራት የሚያስችላቸውን የእህትማማችነት ስምምነትም ተፈራርመዋል።
ዜናዎችን እንደቀጠሉ ናቸው። ከአድዋ ጋር የተገናኙ ዘገባዎችን ደግሞ በቀጣይ ትከታተላላችሁ። አድዋ የነጻነት ሳይሆን የድል በዓል ነው። እንደ አሜሪካ፣ ካናዳና ብራዚል ያሉ የዓለም ሀገራት ከቅኝ ግዛት የተላቀቁበትን የነጻነት ቀን በየዓመቱ ያከብራሉ። ኢትዮጵያ ደግሞ ከሌሎቹ በተለየ የድል በዓልን ታከብራለች። አድዋን ግዙፍ ከሚያደርጉት ምክንያቶች አንዱ ይህ የድል በዓል መሆኑም ጭምር ነው። ማህሌት ታደለ በዚህ ጉዳይ ላይ ተከታዩን ዘገባ አሰናድታለች።
አድዋ የድል በዓል ነው። ኢትዮጵያውያን በልዩነት ለማክበር የታደሉት የድል በዓል። አውሮፓውያን አፍሪካን ለመቀራመት አሰፍስፈው አህጉሪቱን በወረሩበት ወቅት በጀግኖች ኢትዮጵያውያን የተመዘገበ ልዩ ድል ነው አድዋ። በሌሎች አፍሪካውያን ሀገራት የተሳካላትን የቅኝ ግዛት እሳቤ በኢትዮጵያ ለመድገም የሞከረችው ጣሊያን በ1888 ዓ.ም በጥቁር ሕዝብ ድል ተነስታ የወረረችውን የኢትዮጵያ መሬት ለቃ ለመውጣት ተገዳለች። ኢትዮጵያም የነጮችን ወራሪ ኃይል ድል አድርጋ ቅኝ ገዥን ወደ መጣበት የመለሰች የመጀመሪያዋ የጥቁሮች ሀገር ሆናለች። በአድዋ ዘንድሮ ለ128ኛ ጊዜ የሚከበረው የአድዋ ድል በዓል ሌሎች በቅኝ ግዛት ስር ቆይተው የነጻነት በዓል ከሚያከብሩ ሀገራት በተለየ የሚከበር የድል በዓል ነው። በዓለም አቀፍ ደረጃ የነጻነት በዓላቸውን ብሔራዊ በዓል አድርገው የሚያከብሩ 172 ሀገራት መኖራቸውን መረጃዎች ያሳያሉ። ለምሳሌ እንኳን ብንመለከት ከአውሮፓ ሀገራት መካከል ስዊዘርላንድ ከሮማን ኤምፓየር ነጻ የሆነችበትን ነሐሴ 1 ቀን፣ ፊንላንድ ደግሞ ከሩሲያ ሪፐብሊክ ነጻነቷን ያወጀችበትን ታህሳስ 6 ቀን ብሔራዊ የነጻነት ቀን አድርገው በየዓመቱ ያከብሩታል። ዩናይትድ ስቴትስ ኦፍ አሜሪካ እና ካናዳም ከብሪታንያ አገዛዝ የተላቀቁበትን ዕለት ብሔራዊ በዓል አድርገው የሚዘክሩ የሰሜን አሜሪካ ሀገራት ናቸው። ከደቡብ አሜሪካ ሀገራት ብራዚል ከፖርቹጋል፣ ሜክሲኮ ደግሞ ከስፔን ቅኝ ግዛት ነጻ የሆኑበትን ቀን በየዓመቱ ያከብራሉ። ወደ እስያም ብናቀና ህንድ፣ ደቡብ ኮሪያ፣ ሰሜን ኮሪያ እና ሌሎች በርካታ ሀገራት የነጻነት በዓል ከሚያከብሩት መካከል ይጠቀሳሉ። በአፍሪካ በቅኝ ግዛት ዘመን ከኢትዮጵያና በአሜሪካ ስር ትተዳደር ከነበረችው ላይቤሪያ በቀር ሁሉም አፍሪካውያን ሀገራት በቅኝ ገዢዎቻቸው መዳፍ ስር ሲማቅቁ ቆይተዋል። በዚህም ሁሉም ሀገራት የነጻነት ቀናቸውን በየዓመቱ ያከብራሉ። ኢትዮጵያ ደግሞ ከነዚህ ሁሉ ሀገራት በተለየ የነጻነት ሳይሆን የድል በዓል ታከብራለች።
ሀያል ነን ብለው የሚያስቡ ሁሉ ሊሸነፉ እንደሚችሉ፣ ደካማ ናቸው የተባሉት ደግሞ የበላይ ነን ባዮቹን ሊያንበረክኩ እንደሚችሉ ኢትዮጵያውያን በአድዋ ደማቅ አሻራን በማሳረፍ ሀያልነታቸውን አስመስክረዋል። ለዚህም ነው አድዋ የመላው ጥቁር ሕዝብና በሰብአዊ ጥቃት ውስጥ ላሉ የሰው ልጆች ሁሉ የነጻነትና የእኩልነት ምልክት ተደርጎ የሚወሰደው።
በአድዋ ጦርነት ኢትዮጵያውያን በጋራ እንዲቆሙና በወኔ ጠላትን እንዲፋለሙ በማድረግ ኪነ ጥበብ ለድሉ ከፍተኛ አስተዋጽኦ ማድረጉን የኪነ ጥበብ ባለሙያዎች ይገልጻሉ። ታሪኩን ለትውልድ ለማስተላለፍ የድሉን ግዝፈት ያክል በኪነ ጥበብ የበለጠ መስራት እንደሚገባም ይመክራሉ። ሞላ አለማየሁ።
ከምኒልክ ጋር አብሮ ሲቀድሱ ምኒልክ በጦሩ እርሱ በፈረሱ ጣሊያንን ባረኩት ደም እያፈሰሱ። በአድዋ ጦርነት አርበኛ አዝማሪ የሆኑት ጣዲቄ ጦርነቱ እሁድ ዕለት በቅዱስ ጊዮርጊስ በዓል መጀመሩን በማስመልከት የገጠሙት መሆኑ ይነገራል። በ1888 ኢትዮጵያውያን በአድዋ ተራሮች ተፋልመው የአድዋን ድል ሲያስመዘግቡ ሽለላ፣ ቀረርቶና ወኔ ቀስቃሽ ግጥሞችን የመሳሰሉ አፋዊ ኪነ ጥበቦች ሚናቸው ከፍተኛ እንደነበር ባለሙያዎች ይገልጻሉ። የነበረውን ወረራ ለመመከት ሰዎችን በማነሳሳትና በአንድነት እንዲቆሙ በማድረግ ጥበብ ሚና እንደነበራት ይገለጻል።
በአሁኑ ጊዜ በጽሁፍ፣ በዝርዝር፣ በጥናት የአንድ ሀገር ለሚመጣ አደጋ በተለያየ መገናኛ ብዙኃን ይገለጻል። ሰዎች ያን አደጋ ተገንዝበው ሁኔታውን አይተው ነው ለዘመቻ የሚሄዱት። የዛ ጥናት በአድዋ ጊዜ የጥናቱ መቅረቢያ የነበረው ጥበብ ነው። ይኸውልህ እንዲህ መጥቶብሃል፣ ምርስትህን ሊወስድ፣ ሚስትህን ሊወስድ፣ አገርህን ሊያጠፋ እየመጣብህ ነው የሚለው ነገር እንደ አንድ ሚዲያ አግኝቶ የተላለፈው በጥበባት ነው።
በአድዋ ድል የጥበብ አስተዋጽኦ የላቀ ነበር የሚሉት የኪነ ጥበብ ባለሙያው ረዳት ፕሮፌሰር ነብዩ ባዬ ልዩ ልዩ የጥበብ ከዋኞችና አዝማሪዎች በጦርነቱ ተሳትፈዋል። ይህም ለድሉ ጉልህ ሚና ነበረው ይላሉ።
በአድዋ ጊዜ እንግዲህ እነዚህ በአካባቢያዊ የአፋዊ ጥበባት ከምንለው አለፍ ብሎ ደግሞ የጥበብ መልክ ያላቸው ከዋኞች፣ ማዝማሪዎች ተሳትፈው ከጦሩ ጋራ በየጦር ክፍሉ በመሰንቆ፣ በአታሞ፣ በዜማ፣ በእንጉርጉሮ የሀገርን ሁኔታ እያሳዩ ጦርነቱን ተዋግተዋል አብረው።
እስካሁንም የአድዋን ድል በሰፊው ሲዘግበው የኖረው አፋዊ ኪነ ጥበብ መሆኑን ይናገራሉ። በዘመናዊ የሥነ ጥበብና ኪነ ጥበብ ውጤቶች በስዕል፣ በቅርጽ፣ በተውኔት፣ በሙዚቃና በፊልም የአድዋን ድል ለመተረክ ተሞክሯል። ለአብነትም ውጫሌ 17 ቲያትር፣ ጣይቱ ቲያትር፣ የሎሬት ጸጋዬ ገብረ መድኅን ሚኒሊክ ቲያትር፣ የጋሽ አባተ መኩሪያ ወደ አድዋ ጉዞ ፊልምና የፕሮፌሰር ኃይሌ ገሪማ አድዋ የተሰኙ ፊልሞች ሙከራዎች ቢኖሩም አድዋን በግዝፈቱ ልክ በቂ ስራዎች አለመሰራታቸውን ረዳት ፕሮፌሰር ነብዩ ባዬ ይገልጻሉ።
በቂ የማይሆንበት ምክንያት ራሳችንም ስለ አድዋ ካለን ነገር የሚነሳ ነው። አድዋን የካቲት 23 በደረሰ ጊዜ ነው ትዝም የሚለን ብዙ ጊዜ የነበረው። አሁን ፕሮፌሰር ኃይሌ ገሪማ ታሪኩን የማያስታውስ ትውልድ አመድ እንደጨበጠ ይቀራል ብሎ ነበረ እና ይሄ ትውልድ በአሁኑ ወቅት አድዋ ማዕከልን፣ የአድዋ ሙዚየምን፣ መታሰቢያ ሙዚየምን የሰራ እና በዚህ ዘመን የተሰራበት ጊዜ ስለሆነ ከየካቲት 23 ባለፈ ከአመት እስከ አመት አድዋን ለማሰብ የሚያስችል መድረክ ተፈጥሯል። በዛ ሙዚየም ውስጥ ስለ አድዋ ሁል ጊዜ ማውራት ይቻላል፣ መነጋገር ይቻላል፣ ተውኔት መስራት ይቻላል፣ ፊልም መስራት ይቻላል፣ ስነ ጽሁፍ ምሽት ማድረግ ይቻላል፣ የዛ ውስጥ ሐውልቶች ማቆም ይቻላል፣ ጊዜ ኤግዚቢሽን ማድረግ ይቻላል። አሁን መልካም ነገር አለ ማለት ነው።
ጣሊያን የኪነ ጥበብ ሚና በአድዋ ጦርነት የነበረው ሚና ስለተረዳ በሁለተኛው ወረራ ወቅት መጀመሪያ 40 አዝማሪዎችን ሰብስቦ በመረሸን ሕዝቡ መረጃ እንዳይኖረውና አንድ እንዳይሆን ለማድረግ መሞከሩን ታሪክ አስፍሮታል።
የአድዋ ድል የኢትዮጵያውያን አንድነት በጉልህ የተንጸባረቀበት መሆኑ ይገለጻል። ድሉ ኢትዮጵያውያንን ብቻ ሳይሆን ከኢትዮጵያ ተሻግሮ ሌሎችን የሚያስተሳሰረ መሆኑን በዘርፉ ጥናት ያደረጉ ባለሙያዎች ተናግረዋል። ወንደሰን አፈወርቅ።
ኢትዮጵያውያኑ ሊወራቸው የመጣውን የጣሊያን ጦር በ1888 ዓ.ም. የአድዋ ተራሮች ላይ ድል ነስተውታል። ታዲያ ይህ የአድዋ ድል የኢትዮጵያውያን አንድነትና መደማመጥ የሚታይበት ነው። በዓለም ታሪክ ላይም ትልቅ አሻራን ማሳረፍ ችሏል።
በጣም ትልቅ የታሪክ እጥፋት መፍጠር የቻለ፣ በኋላም ለተደረገው የቅኝ ግዛት ትግል፣ በመላው አፍሪካ ለተደረገው የቅኝ ግዛት ትግል፣ በአሜሪካና በሌሎችም ሀገሮች ለተደረገው የዘር ቀለም የቀለም ልዩነት ትግል የአድዋ ጦርነት መሰረታዊ ነበር። እነ ማርከስ ጋርቬይ የአድዋን ጦርነት መነሻ አድርገው ነው ኢትዮጵያኒዝምን ሲያቀነቅኑ የነበረው። እንደውም ተስፋቸው ይሄ ምንድን ነው ሙሉ በሙሉ እንዳይሰበሩ ያደረጋቸው ወይም ማሸነፍ እንደሚቻል እንዲያምኑ ያደረጋቸውም የአድዋ ጦርነት ነበር።
ደራሲና የታሪክ ተመራማሪው ዶክተር ዘካርያስ አምደ ብርሃን እንደሚሉት አድዋ የኢትዮጵያውያኑ አንድነት የታየበት ነው።
አዋጁ በታወጀ በ5 ወር ያ ሁሉ ሰው ከቶ ሊመጣ የሚችለው some sort of የአንድነት መንፈስ ቀደም ሲል ነበረ ነው። በአገር ጉዳይ ላይ አንድ ነን ነው። በስልጣን ማማው ላይ፣ በኮርቻው ላይ መጋጨት ሊኖር ይችላል። ግን በአገር ጉዳይ ላይ even ዘመነ መሳፍንትም ላይ ይዋጉ እንጂ ኢትዮጵያዊነት ላይ ችግር አልነበረባቸውም።
ደራሲ ያዕቆብ ብርሃኑ እንደሚለው ለአድዋው ድል ኢትዮጵያ እንድትበቃ የተለያዩ መሪዎች በአንድነት እንዲቆሙ የተደረገበት መንገድ አግራሞትን የሚጭር ነው።
ጎበዝ መሪ በመሆናቸው በዙሪያቸው ነገስታት አክል ሰዎችን ሰብስበዋል። በዙሪያቸው እሳቸው ዙሪያ የነበሩ ከ10 በላይ ሰዎች ራሳቸው ነገስታት መሆን የሚችሉ ነበሩ። እቴጌ ጣይቱ ራሳቸው፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ፣ ሌሎችም በጦርነቱ ላይ የተሰዉት ሰዎች እነ ራስ አሉላን ጨምሮ በርካታ ሰዎች መጥራት ይችላሉ። ራሳቸው ነገስታት መሆን የሚችሉ፣ ያ ጥበብ ያላቸው፣ ያ stamina ያላቸው፣ ወታደራዊ ጥበብ ያላቸው ሰዎች ነው። እነዚህን ሁሉ ሰዎች የስልጣን ሽኩቻ ሳይኖረው፣ መጋፋት ሳይኖረው ለአንዲት ኢትዮጵያ እንዲዋደቁ ማድረግ በጣም ከፍተኛ ጥበብ ነው። ራስ አሉላ ከአፄ ምኒልክ ጋር መስራት ጀመሩና እንዴት ከዚህ ሰው ጋር ታብራለህ የሚል አይነት ቅሬታ ጥያቄ ሲቀርብላቸው አፄ ምኒልክ ለኢትዮጵያ እየሰሩ እንደሆነ ስለምሰማ፣ ስለማቅ፣ ስለማይ ለዛ ነው ከእሳቸው ጋር መቆም የፈለጉ። ለኢትዮጵያ እየሰሩ እንደሆነ ባይሰማኝ ኖሮ ግን እሳቸውን መውጋት ነበር የኔ እንትን የሚሆነው የሚል አይነት ነገር ተናግረዋልና እነዚህን ሁሉ ሰዎች ማስተባበር ቀላል አይደለም።
ታዲያ ኢትዮጵያ ተስፋፊና ወራሪውን የጣሊያንን ጦር ያሳፈረችበት ድል ለኢትዮጵያውያኑ ብቻ ሳይሆን ከኢትዮጵያ ተሻግሮ ሌሎችንም ወደ አንድነት ማምጣት ችሏል።
አድዋ ኢትዮጵያውያንን፣ አፍሪካውያንን፣ ካሪቢያንን እና የጥቁር ዘሮችን በሙሉ ወደ አንድነት አምጥቷቸዋል። የሰው ዘር እኩል ነው፣ አንድ ነው የሚሉ ሰዎች በሙሉ በፍልስፍና የሚፈልጉትን ነገር ነው ያመጣላቸው። አዲስ ነገር አይደለም የፈጠረው፣ ግን የነበረውን ምኞቱን aspire የሚደረገውን ነገር አድዋ ሰበሰበው፣ አንድ አረገው።
ከተለያዩ የሀገሪቱ አካባቢዎች የተውጣጡ ኢትዮጵያውያን በአድዋ ተራሮች ላይ ወራሪውን የጣሊያን ጦር ድል አድርገዋል። ይህንንም ሊያደርጉ የቻሉት በመደማመጥና በአንድነት ነው። ታዲያ ይህ ትውልድም ከዚህ የአድዋ ድል እሴቶች መማር ያለበት ነገሮች አለ ይላሉ።
የአንድነትን አስፈላጊነት፣ የልማትን አስፈላጊነት፣ በአገር አለመደራደርን፣ መስዋዕትነትን፣ እነዚህን ሁሉ ነገሮች መማር አለብን። መማር ብቻ ሳይሆን decisive፣ ይሄ ምንድን ነው፣ ቆራጥ መሆን አለብን። የሚጎለን I think እውቀቱ አይመስለኝም፣ ወይም ይሄ እውቀቱ ሳይሆን information ኑ አይደለም የሚጎለን፣ መረጃው አይጎለንም። መረጃውን ወደ ጥበብ አዙረን መቀየር የምንችልበትን ህይወት መያዝ አለብን እና ኢትዮጵያ በተለያየ ጊዜ የሚገጥማትን ሳንካዎች ለመወጣት አድዋን እንደ አንድ fuel፣ እንደ ነዳጅ ተጠቅማ ወደፊት መሄድ አለባት።
በአድዋ የታዩ የአንድነትና የመደማመጥ እሴቶችን አጠናክሮ ለማስቀጠል ትውልዱ እንዲያውቀው ማድረግ እይታውም ከፖለቲካዊ ፍላጎት የተሻገረ ሊሆን እንደሚገባውም ተገልጿል።
ኢትዮጵያን ለቀጣዩ ትውልድ ከነሙሉ ክብሯ ለማሻገር የአድዋ ድል እሴት የሆኑት ህብረት፣ ይቅር ባይነትና የሀገር ፍቅርን በተግባር ልንጠቀማቸው እንደሚገባ ተገለጸ። በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያን የአድዋ ድልን ሌሎች እንዲያውቁት ከማድረግ አንጻር የተለያዩ መንገዶችን ይጠቀማሉ። ኮሰም ብርሃኑ።
ኢትዮጵያዊ ማንነት ምሉዕ እንዲሆን ትላንት የተሰራው የአርበኞች ገድል ኢትዮጵያውያን ነጻ የወጡበትን ሳይሆን የድል ቀናቸውን በኩራት እንዲያከብሩ አድርጓቸዋል ይላሉ በአሜሪካ ኑሯቸውን ያደረጉትና ኢትዮጵያን በመከላከያ ሰራዊት ውስጥ ሆነው ያገለገሉት መቶ አለቃ አምሳሉ ኃይሌ።
አድዋ ሲባል ስለ ነጻነት ነው። እኛ የነጻነት በዓል አክብረን አናቅም። ስለ ድል ነው የምናወራው። ድል የተጎናጸፍንበት፣ በዓለም የመጀመሪያዎች ስለሆን በያለንበት ሰዓት አገር ደግሞ ያንን እናጎላለን፣ እናከብራለን፣ እንሰባሰባለን። ከኛም አልፎ ሌሎችን ነጩን ጥቁሩን እንጋብዛለን። በእኛ ታሪክ በእኛ በአባቶቻችን በአያቶቻችን የደም የህይወት ዋጋ እንዲደነቁ ጥቁሮች በተለይ እንዲኮሩበት እናደርጋለን።
በተለያዩ የውጭ ሀገራት ኑሯቸውን ያደረጉ ኢትዮጵያውያን የአድዋ ድልን መንፈስ ሌሎች በአግባቡ እንዲረዱት ከማድረግና የኢትዮጵያውያን ብቻ ሳይሆን የሰው ልጆች ታሪክ መሆኑን እንዲያውቁት ለማድረግም ቀኑን ከማክበር በዘለለ የአድዋ ድልን ኢትዮጵያን የማያውቋት ልጆቻችንም ለተቀረው ዓለም ያስረዳሉ ይላሉ።
የድሉ ቀን የእኛ ብቻ ነው ብለን ሳንል ሌሎችንም በማካተት ያንን እንዲረዱ ማድረግ፣ እንዲያዩ ማድረግ promote የማድረጊያ አንዱ መንገድ ነው እና በአካባቢው ያሉ አመራር አካላቶች መጥተው ሁኔታውን ንግግር እንዲያደርጉ ስታደርግ እኮ ያንን promote ማድረግ ነው። ይሄ ወደፊትም የሚቀጥል ነው። ከኛም አልፎ ዛሬ ባይገርም ልጆቻችን ይህንን አንግበው ብዙ ነገር በትምህርት ቤቶቻቸው በየትምህርት ቤታቸው አንዳንድ ጥናት ማቅረብ ሲገባቸው ስለ አድዋ ያቀርባሉ።
አድዋ የይቅርታ፣ የትብብርና የሀገር ፍቅር እሴቶችን የያዘና በይዘቱም በወቅቱ ዓለም አቀፋዊ የቅኝ ግዛት ስርዓትን የቀየረ የኢትዮጵያዊ ማንነት ነጸብራቅ በመሆኑ ታዲያ ኢትዮጵያን ለማሻገር የአድዋን መንፈስ ለዛሬው ትውልድ ማስረጽ ወሳኝ ስለመሆኑ ብዙሃን ያስማማል።
አገራችን ዛሬ እየሆነ ያለው ምንድን ነው የሚለውን ተገንዝበን እያንዳንዱ ለወለደው ልጅ አስቦ፣ ለአዛውንት እናቱና አባቱ አስቦ በጋራ መቆም ዛሬም የአድዋን ድጋሚ ታሪክ እንድንሰራ ያደርገናልና ህብረትን ዛሬም እንፈልጋለን። ይቅር መባባልን ዛሬም እንፈልጋለን። አንድ ላይ መቆምን ዛሬም እንፈልጋለን። ያንን አድርገን ስንገኝ ደግሞ ዛሬም የትናንትናውን የአባቶቻችንን ታሪክ እንደግማለን።
የመንግስት ፖሊሲ አንዱ ነገር ነው። ትምህርት ቤቶች አካባቢ ያሉት ነባራዊ ሁኔታዎች አንድ ነገር ናቸው። በማህበረሰቡ ውስጥ በተደጋጋሚ የሚነገሩ ነገሮች ሌላ ነገር ናቸው። ምናልባትም መገናኛ ብዙኃን እንትን የሚሏቸው ነገሮች ሌሎች ጉዳዮች ናቸው። እነዚህ ሁሉ የሚመለከታቸው አካላት አድዋን የሚመለከቱበት መንገድ ወሳኝነት አለው። አድዋ የትብብር ውጤት ነው። ትብብር ምን ማለት ነው? አንድ ትልቅ የጋራ challenge ሲገጥመን እጅ ላይ ያለን ችግር መፍታት እንደሚቻል ማስተማሪያም ነው።
ኢትዮጵያ ዓለምን ያስተማረችው የይቻላልና የአሸናፊነት መንፈስ ታዲያ ዛሬ ለመንደር እሳቤ ሳይሆን ልክ እንደ አድዋ ትልቁን የጭቆና ቀንበር የሚታገል፣ ከአፍሪካ አልፎ የዓለም ስርዓትን የሚሞግት እንዲሆን ኢትዮጵያዊ አንድነት አማራጭ የሌለው ጉዳይ ይሆናል።
ፋሽስት ጣሊያን ዓመታትን ቆጥሮ ኢትዮጵያውያንን ለመበቀል ዳግም ሲመጣ አፄ ኃይለሥላሴ ሕዝቡን ያነሳሱት የአድዋን ታሪክ በማስነገር ነበረ። አድዋም ብሔራዊ በዓል ሆኖ በቀን መቁጠሪያ ላይ እንዲሰፍር እየተደረገው በአፄ ኃይለሥላሴ ነበር። ሜሮን በረዳ።
የአድዋ ድል መታሰቢያ መከበር የተጀመረው ከድሉ 7 ዓመታት በኋላ ስለመሆኑ ምን ያህሎቻችን እናውቃለን? አድዋ ድል በ1895 ዓ.ም. በጦርነቱ የተሰው ጀግኖችን ሰባተኛ ዓመት ለማሰብ በሚል ነበር ለመጀመሪያ ጊዜ መከበር የተጀመረው። በወቅቱ አጤ ምኒልክ የሀገር አንድነትን ማጠናከሪያ እንዲሆን በማሰብ ጭምር ነበርና የጀመሩት። አድዋን ከክብረ በዓልነቱ ባሻገር ታዲያ ስለ ሀገር በጋራ የየግዛቱ አስተዳዳሪዎች በአዲስ አበባ ከትመው የሚመክሩበትም ጭምር ነበር። ታዲያ ከዚያን ጊዜ በኋላ መከበር የተጀመረው የአድዋ በዓል በአጤ ኃይለሥላሴም ጊዜ ቢሆን በድምቀት የሚከበር በዓል ነበረ። ለአድዋ ድል በአባታቸው ልዑል መኮንን በኩል ቅርብ የነበሩት አጤ ኃይለሥላሴ በአድዋ የተሸነፈው የጣሊያን ጦር ዓመታትን ቆጥሮ ለበቀልም የመጣው በእርሳቸው የስልጣን ዘመነ መንግስት እንደሆነም አይዘነጋም። የጣሊያንን ትንኮሳ ለማስቆምና ሀገርን ከዳግም ወረራ ለመታደግ ለ League of Nation አቤቱታቸውን ያሰሙት አጤ ኃይለሥላሴ ትንኮሳው እያየለ ሲመጣና ጦርነት አይቀሬ መሆኑ ሲገባቸው ህዝባቸውን ለጦርነት ማነሳሳት ነበረባቸውና ህዝቡ የሀገርን ጥሪ እንዲቀበል የአድዋን ታሪክ በጸሐፍትና በፖለቲካ ምሁራን አማካኝነት በየጋዜጦቹ ላይ እንዲወጡ ያስደርጉ ነበር። ከዚያም ባሻገር የህዝቡን ስነ ልቦና ለማጠንከርም በሳምንት ሁለቴ በሚወጣው የብርሃንና ሰላም ጋዜጣ ላይ በአድዋ ከተዋጋው የጣሊያን ሰራዊት የተለየ የሚመጣ ሰራዊት የለም፣ ልባቸው አንድ ነው፣ ልዩነቱ የያዙት አዲስ መሳሪያ ነው የሚል ጽሑፍ ይወጣም ነበር። በዚህ የተነሳሳው ህዝብ አንድነቱን ላለማስነጠቅ 500,000 ሆኖ ጣሊያንን ሊዋጋ ወደ ማይጨው ተመመ። በዚህ ከፋሽስት ጣሊያን ጋር በነበሩት 5 የትጥቅ ትግል ዓመታት ታዲያ የአድዋ ድል በዓል እንዳይከበር በወራሪው ጣሊያን እግድ ተጥሎበት ነበርና አድዋ በመካከል ሳይዘከር 5 ዓመታትን አስቆጥሯል። የኋላ ኋላ ግን ድል የኢትዮጵያውያን ከሆነ በኋላ የአድዋ ድል በዓል ወደ ቀደመ ክብሩ ተመልሶ እንዲከበርና እንዲያውም ብሔራዊ በዓል ጭምር እንዲሆን በቀን መቁጠሪያ ውስጥ እንዲካተትም አደረጉ። ይህም ብቻ አይደለም። ጣሊያን በ5 ዓመታት ቆይታ ውስጥ ሰይሟቸው የነበሩ የጎዳና ስሞችን በአድዋና በሁለተኛው ጣሊያን ጦርነት ላይ በተሳተፉ አርበኞች ስም እንዲሰየሙም አድርጓል። ታዲያ ዘመናትንና መንግስታትን ሲሻገር የመጣው ይህ የአድዋ ድል በዓል ዛሬም 128ኛ ዓመቱን ይዟል።
የአድዋ ድል ታሪክ ከትውልድ ወደ ትውልድ እንዲሸጋገር መስራት ይገባል ሲሉ የአድዋ ከተማ ነዋሪዎች ተናገሩ። 128ኛው የአድዋ ድል በዓል በትግራይ ክልል አድዋ ከተማ ተከብሯል። ሪፖርተራችን ተስፋዬ ለሜሳ የበዓሉን ታዳሚዎች አስተያየት ልኮልናል። ተከታትለን እንመለስ።
ኢትዮጵያ ሙሉእ ተዋጊኡ ን5 ዓመት ፀላኢ ጣልያን ኣባሪሩ ነፃነት ሙሉእ ኣፍሪቃ ሃገራት ነፃ ተርእሲ ነፃ ለውፅአ እዩ ህዝቢ ትግራይ።
መላው ኢትዮጵያውያን በአንድነት በመሆን ወራሪውን የኢጣሊያን ጦር ወደ መጣበት አባረው የኢትዮጵያን ነጻነት ማጽናት ችለዋል። ይህ ሁሌም የምንኮራበት ትልቅ ታሪክ ነው። ወጣቶች ደግሞ ይህን አኩሪ ታሪክ ሊጠብቁት ይገባል።
ትግራይ ክበሃል ከሎ ግን ዝነበሩ ዓበይቲ ወለድና ሰብ ታሪክ እኒ ራእሲ።
የአድዋ ድል ለእኔ በጣም ትልቅ ክብር ያለኝ፣ ምክንያቱም የነበሩን ወላጆቻችን ያቆይልን ታሪክ ይዘን ለመሄድ በጣም ደስተኛ ነው። ያው ደስ ብሎኛል። እኛ የአባታችን ታሪክ ይዘን ለመቀጠል ጠንክረን መስራት፣ አንድነታችን ጠብቀን መሄድ ያስፈልገናል።
ዘንድሮ ከጨለማ ወደ ብርሃን፣ ከጦርነት ወደ ሰላም የተሸጋገርንበት ጊዜ ስለሆነ ለየት ያደርገዋል። ይሄ መሳሪያ ጥንት አባቶቻችን እስከ አፍንጫው ታጥቆ የመጣውን ጠላት በወጀግራና በጉራዴ አሻግረው አልመው ሳይሆን ከብብቱ ውስጥ ገብተው ጠላትን ስላባረሩት ያንን የአባቶቻችን ጀግንነት ለመጪው የትውልድ ለማውረስ ብለን የያዝነው ማለት ነው።
ከነበርንበት ችግር ወጥተን በዚህ ቀን እንደዚህ እያከበርን በመሆናችን በጣም ደስታ ይሰማኛል። የድሮ አባቶቻችን ያቆዩልን ታሪክ ነው። እናም በዚህ ጋሻና በዚህ ዋልታ እነሱ እየተዋጉ እንደነበሩና በዚህ ቀንም ለጣሊያን ድል እንዳደረጉ ነው ተምረን የመጣ ነው። እናም ለዛ ነው ይህንን ታሪክ እንዳይጠፋ እንደዚህ ሆኜ እያከበርኩት ያለሁት።
ካብ ትውልዲ ናብ ትውልዲ እናተሰጋገረ።
አድዋ ከትውልድ ወደ ትውልድ እየተሸጋገረ የሚዘከር ታሪካዊ ቦታና የነጻነት ገድል ነው። ዘመናዊ መሳሪያ እስከ አፍንጫው ታጥቆ የመጣው የኢጣሊያ ጦር የተደመሰሰው እዚህ ቦታ በመሆኑ እንዲሁም የዚህ አኩሪ ድል ባለቤት በመሆኔ ትልቅ ደስታ ነው የሚሰማኝ።
ወጣቱ ትውልድ ቀደምት ኢትዮጵያውያን ጀግኖች በመስዋዕትነት ጠብቀው ያቆዩዋትን ሀገር ህብረ ብሔራዊ አንድነትን በማጠናከር ሊያስቀጥል እንደሚገባ የጋምቤላ ክልል ምክትል ርዕሰ መስተዳደር ቱንኳይ ጆክ ተናገሩ። በጋምቤላ ክልል 128ኛው የአድዋ ድል በዓል በተለያዩ ዝግጅቶች ተከብሯል። ሚፍታህ አብዱልቃድር።
128ኛው የአድዋ ድል መታሰቢያ በጋምቤላ ከተማ በተለያዩ ዝግጅቶች ተከብሯል። በክብረ በዓሉ ላይ ያነጋገርናቸው የጋምቤላ ከተማ ነዋሪዎች የአድዋን እሴት በማስቀጠል ሳይከፋፈሉ አንድነትን በጋራ እንደሚያጠናክሩ ገልጸዋል።
አባቶቻችን እና አያቶቻችን በጉራሬ በጦር ተዋግቶ ሰፈነናል። አሁን ደግሞ እኛ በጋራ ተባብረን አንድ ላይ ተነስተን ለወደፊት ኢትዮጵያ ሁሉም እንዲያሸንፍ ልጆቻችን እኛ በጋራ እንቆማለን።
አንድ ላይ አብሮ እንድኖሩት እርስ በርሳችን ሰው በቃ በአንድነታችን እንደዝን እንቀጥላለን።
የጋምቤላ ክልል ምክትል ርዕሰ መስተዳድር አቶ ቴንኮይ ጆክ ባስተላለፉት መልእክት አዲሱ ትውልድ ከአድዋ ታሪክ በመማር ህብረ ብሔራዊ አንድነትን አጠናክሮ አገሪቱን ማስቀጠል እንደሚጠበቅበት ገልጸዋል።
አልደፍርም ባይ የአድዋ ጀግኖች አባቶቻችንን በዘር፣ በሃይማኖት፣ በቀለምና በአካባቢ ወዘተ ሳይከፋፍሉ ፍጹም በሆነ አንድነትና መንፈሳዊ ጽናት በዱር፣ በገደል፣ በእግር፣ በፈረስ ተጓዞ በዘመናዊ ጦር መሳሪያ የታጠቁን ጠላት በጋሻ፣ በጎራዴና በጦር አሸንፈው ያስከብሯትን ነፃ አገር ወጣቱ ትውልድ ሊጠበቅ የአባቶችን ድል ሊደገም ይገባዋል።
የክልሉ የባህልና ቱሪዝም ቢሮ ኃላፊ ረዳት ፕሮፌሰር ኡባንግ ኡቻላ በበኩላቸው ኢትዮጵያውያን በጋራ ሆነው ወራሪ ጠላትን አሳፍሮ የመለሱበት የአድዋው የድል ታሪክ የምንጊዜም ኩራት ሆኖ ይቀጥላል ብለዋል።
የአድዋ ድል እኛ ኢትዮጵያውያን ልዩነታችን ወደ ጎን በማለት አንድ ሆነን በመነሳት ወራሪውን የጣሊያን በማሸነፍ ያስመዘገብነውን ድል በመሆኑ ከኛ አልፎ ለአፍሪካውያን ብሎም ለጥቁር ሕዝቦች በሙሉ የኩራት ምንጭ ሆኖ ዘመናትን ተሸጋግሯል።
በክልሉ በተከበረው የአድዋ የድል መታሰቢያ በዓል ላይ የክልሉ ከፍተኛ አመራሮችና በየደረጃው የሚገኙ የጸጥታ አካላት እንዲሁም የጋምቤላ ከተማ ነዋሪዎች ተገኝተዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
የአድዋ ድል የኢትዮጵያውያን የአንድነትና ህብረት ድምር ውጤት መሆኑን የአፋር ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ኢሴ አደን ገለጹ። 128ኛው የአድዋ ድል በዓል በአፋር ክልል ሰመራ ከተማ በተለያዩ ሁነቶች ተከብሯል። በመድረኩ የተገኙት የአፋር ክልል የብልጽግና ጽህፈት ቤት ኃላፊ ኢሴ አደን በቀደምት አባቶች ቆራጥ ተጋድሎ ሀገራዊ ሉዓላዊነትንና ነጻነትን ያረጋገጡበትና የሁሉም የኢትዮጵያውያን የኩራት ምንጭ በመሆኑ አድዋ የጋራ ድላችን ነው ብለዋል።
የአድዋ ድል የሁሉም ብሔር ብሔረሰቦችና ሕዝቦች የጋራ ድል ከመሆኑም በላይ ጊዜ የማይሽረው በደምና በአጥንት የተጻፈ የጋራ እሴታችን ነው። አድዋ ድል ትሩፋት ከጦር ሜዳ አሸናፊነት በላይ ነው። ሀገራዊ አንድነታችን፣ ሉዓላዊነታችን የተረጋገጠበት ታሪካዊ ድል ነው አድዋ።
እንደ ሪፖርተራችን አሊሚራህ ሙሳ ዘገባ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ ኢሴ አደን የዛሬው ትውልድም ከቀደምት አያቶቹ የወረሰውን ነጻነትና ሀገራዊ ሉዓላዊነት መነሻ በማድረግ በተሰማራበት የስራ መስክ አዲስ ታሪክ ማስመዝገብ ይጠበቅበታል ብለዋል።
በአድዋ እሴት ድል እያስመዘገበ ሀገር ያጸና ትውልድ ዛሬም አዲስ ታሪክ ማስመዝገብ ይኖርበታል። የዛሬው ትውልድ በተሰማራበት መስክ ሁሉ አርበኛ ሊሆን ይገባል። የአድዋ ድል በጀግናው መከላከያ ሰራዊት የበላይነት እንዲከበር ሲወሰን ሰራዊታችን በአድዋ እሴቶች ፈተናዎች እየተሻገረ ሀገራዊ ክብር ያስቀጠለ የዛሬ አርበኛ ነው።
ከአድዋ ድል ውጪ ወደ ያዝናቸው ዜናዎች አልፋለሁ። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ባሳለፍናቸው ጥቂት ዓመታት ውስጥ ከ2.7 ሚሊዮን በላይ ለሆኑ አካል ጉዳተኞች ቀጥተኛ ድጋፍ ማድረጉን ገልጿል። እስከ ዳሪኩኖ አምላክ ትንታኔውን ይዛለች።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ባሳለፍነው ጥቂት ዓመታት ውስጥ ከ2.7 ሚሊዮን በላይ ለሚሆኑ አካል ጉዳተኞች ቀጥተኛ ድጋፍ ማድረጉን ገለጸ። ፌዴሬሽኑ በአዲሱ የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1113 2011 መሰረት ዳግም የማህበራት ህብረት ከሆነ በኋላ አባላቱን በኢኮኖሚ፣ በማህበራዊ፣ በፖለቲካዊ ቀጥተኛ ድጋፍ በማድረግ ተሳታፊና ተጠቃሚ እያደረገ መሆኑን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ ተናግረዋል።
ከ2.7 ሚሊዮን በላይ አካል ጉዳተኞች ቀጥታ ድጋፍ እንዲያገኙ የማድረግ ስራ ተሰርቷል። እነዚህ ቀጥታ ድጋፍ ምንድን ነው ያገኙት ብለን በምንወስድበት ጊዜ አንደኛ አካል ድጋፍ መሳሪያዎች ለምሳሌ ክራንች፣ ዊልቸር፣ የጆሮ ማዳመጫ፣ ነጭ ብትር ለአይነ ስውራን የምንለውና ሌሎች እንደዚሁም ደግሞ የህትመት ውጤቶች ለምሳሌ ለአእምሮ ውስንነት ያለባቸው ልጆች ጎላ ብለው የሚታዩ የማንበቢያ መሳሪያዎች እና ወዘተረፈ ነገሮችን በተጠና መልኩ ድጋፍ ስናደርግ የነበርንበት ሁኔታ ይስተዋላል።
ፌዴሬሽኑ ከአዲስ አበባ ከተማ አስተዳደር ጋር ተቀራርቦ በመስራት ከ3000 ያላነሰ ካሬ ሜትር ቦታ ተረክቦ እየተንቀሳቀሰ እንደሚገኝም ተገልጿል።
የራሳችን መሬትና ቢሮ እንዲኖረን፣ ቦታ እንዲኖረን ለማድረግ ከአዲስ አበባ መስተዳድር ጋር ጉዳዩን እልባት እንዲሰጡ ተቀራርቦ በመስራት፣ የመንግስትን አጀንዳ ተከትለው መንግስት በሚፈልገው መልኩ ጥያቄዎችን በማቅረብ፣ እንደዚሁም ተገቢውን ድጋፍ በማድረግና ክትትል በማድረግ በአሁኑ ሰዓት ከ3000 ያላነሰ ካሬ መሬት ያለው፣ ይሄ አሁን ያለንበት ከነ ህንፃው ከነ ጽህፈት ቤቱ በአጠቃላይ 65 ሰራተኛ መሸከም የሚችል ጽህፈት ቤት ያለው ሙሉ ግቢ በአዲስ አበባ መሀል ከተማ ላይ እንግዲህ ከፒያሳ ከፍ ብሎ ሰሜን ሆቴል ጀርባ ላይ ይህን መሬት ሙሉ በሙሉ የራሳችን አድርገን ካርታ ተሰጥቶ በአሁኑ ሰዓት ተረጋግተን ወደ ስራ መግባት የቻልንበት ሁኔታ አንዱ ቁልፍ ጉዳይ ነው።
በአቅም ማነስ ምክንያት መማር ላልቻሉ አካል ጉዳተኛ ወጣቶች ከሚመለከተው ተቋም ጋር በመሆን የትምህርት እድል እንዲያገኙ ከፍተኛ ጥረት መደረጉንም የፌዴሬሽኑ ዋና ዳይሬክተር ተናግረዋል።
ከትምህርት ተደራሽነት ጋር በተያያዘም አሁንም ከጎንደር ዩኒቨርሲቲ ጋር ላለፉት 5 ዓመታት ስንሰራ የነበር ነው ሰፊ ስራ አለ። በተለይ ማስተር ካርድ ፋውንዴሽን ጋር ተያይዞ scholarship ኦች፣ በተለይ መማር እየፈለጉ አቅም እያላቸው መማር ያልቻሉ፣ በኢኮኖሚ ምክንያት መማር ያልቻሉ አካል ጉዳተኞችን ከመላው የሀገሪቱ ጫፍ እስከ ጫፍ በመመልመል ጎንደር ዩኒቨርሲቲ ገብተው የኪስ ገንዘብም አግኝተው ሙሉ ወጪያቸው cover ተደርጎላቸው ትምህርት እንዲማሩ የማድረግ ስራዎች ይሰራንበትና በአሁኑ ሰዓት በርካታ ወጣቶች፣ ከ200 በላይ ወጣቶች በዚህ system ተመርቀው በገበያው ላይ ስራ ላይ እንዳሉ።
አሁን ላይ በኢትዮጵያ ውስጥ ከ20 ሚሊዮን በላይ አካል ጉዳተኞች እንደሚገኙ ከፌዴሬሽኑ ያገኘነው መረጃ ያመላክታል።
የውጭ ዜና። አሜሪካ ለጋዛ የመጀመሪያውን ሰብአዊ እርዳታ ከ30 ሺህ በላይ ምግቦችን በሶስት ወታደራዊ አውሮፕላኖች አማካኝነት በፓራሹት ከአየር ላይ ማቅረቧን አስታወቀች። ከዮርዳኖስ አየር ኃይል ጋር በጥምረት የተካሄደው ይህ ድጋፍ በፕሬዝዳንት ጆ ባይደን ለጋዛ ይሰጣል ተብሎ ከታወጀው የመጀመሪያው ነው። ሐሙስ ዕለት ህዝቡ ከመኪና ላይ እርዳታ ለመቀበል ሲሞክር ቢያንስ 112 ሰዎች ከተገደሉ በኋላ ፕሬዝዳንቱ እርዳታውን ለማጠናከር ቃል ገብተው ነበር። የአየር ድጋፉ ወደ ጋዛ የተላከው አንድ ከፍተኛ የዩናይትድ ስቴትስ ባለስልጣን በጋዛ ለ6 ሳምንታት የሚቆይ የተኩስ አቁም ስምምነት ለማድረግ እቅድ መኖሩን ከተናገሩ በኋላ ነው። የባይደን አስተዳደር ባለስልጣን ቅዳሜ ዕለት እንደተናገሩት እስራኤል አዲሱን የተኩስ አቁም ስምምነት ይብዛም ይነስም ተቀብላለች ብለዋል። ሐማስ የተጋላጭ ታጋቾችን ማለትም የታመሙትን፣ የቆሰሉትን፣ አዛውንቶችንና ሴቶችን